የሀገራዊ ምክክር ኮሚሽን የተቋቋመበትን ዓላማ ለማሳካት በርካታ ተግባራትን እያከናወነ ነው። ከነዚህ ውስጥም የጦር መሳሪያ ታጥቀው ግጭት ውስጥ የገቡ ኃይሎች ያሏቸውን ጥያቄዎች በሀገራዊ ምክክሩ ውይይት እንዲደረግባቸው አጀንዳዎቻቸውን የመቀበል ቁርጠኛ አቋም ወስዶ እየሰራበት ነው። ለዚህ ማሳያው ደግሞ በቅርቡ የሰላምን መንገድ ሽተው ማህበረሰቡን የተቀላቀሉ የኦሮሞ ነጻነት ሰራዊት አባላት በአጀንዳ ማሰባሰቡ የተሳተፉበት መንገድ አንዱ ማሳያ ነው። ይህ በጎ ጅምርም ሌሎች እነሱን መሰል የታጠቁ ኃይሎች የሰላምን መንገድ መርጠው ማህበረሰቡን እንዲቀላቀሉ በር ከፋችና መነሳሳትንም የሚፈጥር ሆኗል።
እነኚህ የቀድሞ አባላት ናቸው እንግዲህ ብለን ነው የምንጠራቸው። ሲመጡ እንግዲህ አምነውበት ነው የመጡት። ሂደቱን ሄደው ነው የመጡት። እዛ ስብሰባም ላይ ስንጋብዛቸው በፈቃደኝነት ነው የመጡት። በፈቃደኝነት ብቻ ሳይሆን የቀድሞ አመራር አባሉ መልእክትም አስተላልፈዋል። እንደሰማሽው ጥሩ መልእክት ነው ያስተላለፉት። ምክንያቱም ሰላም ለወላጆቻችን፣ ለቤተሰቦቻችን፣ ለሀገራችን ብለን የሚሻለውም ይህንን ሰላማዊ ሂደት መከተሉ ነው የሚል መልእክት አስተላልፈዋል። ይሄ ለቀድሞ ጓዶቻቸውም ጥሩ መልእክት ይሆናል ብዬ አስባለሁ። ለራሳቸው ጓዶች ብቻ ሳይሆን ሌላ ቦታ ላሉትም ተመሳሳይ ትግል ውስጥ ወይም ትጥቅ ውስጥ ላሉትም ጥሩ መልእክት ያስተላልፋል ብዬ ነው የማስበው።
አሁን የተፈጠረው ሁኔታ እርግጥ ይሄንን የሰላም መንገድ ሊቀበሉ ሊስማሙበት የሚችሉበት ሁኔታዎችን ያመቻቻል ብለን ተስፋ እናደርጋለን። ምክንያቱም እነሱን መሰል የነበሩ ነፍጥ ያነሱ፣ መሳሪያ ወይም ብረት የያዙ ወገኖች ከጫካ ተመልሰው ወደ ህብረተሰብ የመቀላቀል አጀንዳቸውን ደግሞ ያዋጣሉ ብለን ተስፋ እናደርጋለን።
በቅርቡም በአማራ ክልል የተደረጉ ህዝባዊ ሰላማዊ ሰልፎች ለሀገራዊ ምክክሩ ትልቅ ተስፋን የሰነቁ ከመሆናቸውም ባሻገር የሰላምን መንገድ ጠራጊ መሆናቸውም ተመላክቷል።
ትልቅ ተስፋን የሚጭሩ ናቸው። ምክንያቱም ከቅርቡ ከተካሄዱት በአማራ ክልል ከተከናወኑት ሰላማዊ ሰልፎች ልነሳና የአማራ ክልል ህዝብ የሰላም ፍላጎቱን በየቤቱ የሚገልጸው፣ በየመድረኩ የሚገልጸው፣ በውስጥም በውጭም ያሉ ሰላም ወዳድ የሆኑ የክልሉ ዜጎች ይሄንን ያነሳሉ። ከዚህ ቀውስ ለመውጣት ፍላጎቱ እንዳለ በግልጽ ይገባናል። በተለይ አሁን በቅርቡ የተካሄዱት ሰላማዊ ሰልፎች ይፋ የወጡ ህዝቡ ለሰላም ያለውን ፍላጎት የሚያንጸባርቁ ኩነቶች ናቸው። ከዚህ በፊት በኦሮሚያም እንደዚሁ በሰሜን ሸዋ አካባቢ የተካሄዱ ሰላማዊ ሰልፎችን ተመልክተናል። እነዚህ አይነት ኩነቶች ሰላምን ወደፊት የሚያመጡ ጉዳዮች ናቸው። የሰላም አጀንዳን ወደፊት የሚያመጡ ጉዳዮች ናቸው።
በህዝብና በመንግስት ጥረት የሚደረጉ የሰላም መንገዶችም መልካም አጋጣሚዎችን በመፍጠራቸው በአማራ ክልል ታጥቀው ከሚንቀሳቀሱ ኃይሎች መካከል አንዱ ቡድን ከሀገራዊ ምክክር ኮሚሽኑ ጋር እየተነጋገረ መሆኑን ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ ተናግረዋል።
አንዳንድ ትጥቅ ትግሎች ጥያቄዎች ጠይቀውናል። እናንተን እስከ ዛሬ ድረስ ስለ እናንተ የሰማናቸው ነገሮች አሁን በእርግጠኝነት ምንም ሳታዳሉ ወደ ውይይቱ ወደ ምክክሩ አጀንዳችንን ብናቀርብ ታቀርቡልናችሁ ብላለን እናስባለን እና መምጣት እንፈልጋለን ያሉን አሉ። ከአማራ ክልል ውስጥ አንድ የትጥቅ ግንባር ጥያቄዎቹን በቀጥታ ከኔ ጋር እየተነጋገረ ነው ያለው። ግን እንግዲህ ዝም ብሎ ኑ አይባሉም እና ምክንያቱም ዱር ነው ያሉት፣ መሳሪያ ያላቸው፣ አካሄዱ ምን ይመስላል የሚለውን ነገር ከክልሉ መንግስት ጋር ተነጋግሮ እነኛ ተቋማት እንዲመጡ ማድረጉ ጥሩ ነው። ይሄ ለሌሎቹም ሌሎቹን የሚያበረታታል ብዬ አስባለሁ።
በአማራ ክልል ከሚንቀሳቀሱ የታጠቁ ኃይሎች መካከል አንዱ ቡድን በአጀንዳ ማሰባሰቡ ለመሳተፍ መፈለጉና ሌሎች የታጠቁ ኃይሎች የሚያቀርቡትን የአጀንዳ ጥያቄ በምን መልኩ ልታስተናግዱ ተዘጋጅታችኋል? ጣቢያችን ፋና ሚዲያ ኮርፖሬሽን ያስከተለው ጥያቄ ነው።
እንግዲህ እነሱ ሲገቡ ምክንያቶች አሏቸው የገቡበት እና የትጥቅ ውስጥ የሚገቡባቸው ምክንያቶች ይኖራሉ። አሁን እኛ አጀንዳ ከሁሉም ሰው እንሰበስባለን ብለሽ ብዬሻለሁ፣ ከተደራጁም ካልተደራጁም። ስለዚህ በቀጣይነት ከነሱ ጋር የምናደርገው ምንድን ነው?
አሁን ግንኙነቱ ይቀጥላል። ስለዚህ እኛ ወደ ትጥቅ አስገብተን የነበሩ ነገሮች ይሄ ይሄ ነው፣ ከመንግስት ጋር ይሄን ይሄን ውል አድርገናል። በተጨማሪም ደግሞ ለህዝባችን እነኚህ እነኚህ ነገሮች ያስፈልጋሉ ለእኛም ጭምር የሚሏቸውን አጀንዳዎቻቸውን እንዲያመጡ ሁኔታዎችን እናመቻችላቸዋለን። ለምን እዛ ላይ በታዛቢነትም በተሳታፊነትም ነው የተገኙት። ግን የራሳችን የቀድሞ እንዲህ የነበርን ብለው አጀንዳዎቻቸውን እንዲሰጡ ወደፊት ነው የምናመቻችላቸው። ይህ ለሁላቸውም የምናደርገው ነው የሚሆነው። ይቀጥላል።
አጀንዳ ከታጠቁ ወገኖች በሁለት መንገድ ነው የሚሰበሰብ። ቀጥታ በሆነ መስተጋብር ማለት ሁኔታዎች ተመቻችቶላቸው ስለ ሂደቶቹ በሙሉ ግንዛቤ ተፈጥሮ አጀንዳቸውን የሚያቀርቡበት አግባብ፣ ሌላው በ proxy በፈረንጅኛው በሚባለው የነሱ ደጋፊዎች የሚያነሷቸው፣ እነሱም በመሪዎቻቸው በኩል የሚያነሷቸው፣ ይፋ የሚያደርጓቸው፣ አሁን social media አለ፣ ቃለ ምልልሶች አሉ። ከነዛ ውስጥ ግንዛቤዎች ይኖራሉ። የአጀንዳ nuance ናቸው እነዛ የአጀንዳ መሰል ጉዳዮች ናቸው። በቀጥታ ከታጣቂው ወይም ከታጠቀው ወገን የተገኙ አይደሉም፣ ግን ምልክቶች ይሰጣሉ። ስለዚህ በዚህ መልኩ አጀንዳዎች ይሰበሰባሉ ብለን ተስፋ እናደርጋለን።
የሀገራዊ ምክክር ኮሚሽን ለልዩነትና አለመግባባት ምክንያት የሆኑ ጉዳዮችን ለመፍታት ለጀመረው ጥረት የታጠቁ ኃይሎች ወደ ምክክሩ ለመግባት አጀንዳዎቻቸውን ለማቅረብ መፈለጋቸው ለሀገራዊ ምክክሩ ስኬት ከፍተኛ አስተዋጽኦ ይኖረዋል ተብሏል።